ቆንጆ ባል መልከኛ ወንድ አይታችሁ እንደው መገኔኒ የምትሉ እህቶቼ ማለት ነው።
አልሐምዱሊላህ፣ ዛሬ በባለፈው ዋትሳፕ ላይ record አድርጌላችሁ አንድ ሀሳብ አጋርቻችሁ ነበር። ዛሬ ደግሞ የአላህ
እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውዶቼ፣ ሴቶች አዳምጡ፣ ወንዶችን አይመለከትም። ቆንጆ ባል መልከኛ ወንድ አይታችሁ እንደው መገኔኒ የምትሉ እህቶቼ ማለት ነው። መልክ ብቻ ምንም እንደማይሰራ ትዳር ብሎ ማለት ቀላል አይደለም። ወንድ ልጅ መርጣችሁ አግቡ የምንለው አኽላቅ፣ ኹሉቅ፣ አቂዳ የሚባል አለ። ይሄንን ያሟላ ወንድ አይታችሁ አግቡ። ቁርአን የቀራ፣ ሀዲስ ያየ ወይም ደግሞ ወደፊት የሚቀራ ወይም ደግሞ አላህን የሚፈራ ወንድ መርጣችሁ ብታገቡ ይሄ ሁሉ አይመጣባችሁም። ወንድ ልጅ ሚስቱን አግብቶ በስነ ስርዓት እስልምና ዲነል ኢስላም በፈቀደው መንገድ ቁርአን አቅርቶ ሂጃብ አስለብሶ ኢቃብ አልብሶ በሚስቱ ላይ ያለው አማና በስነ ስርዓት ከ social media አርቆ በቤቱ በስነ ምግባር ሚስቱን የሚያስተምር፣ አቂዳውን ወይንም አስተካክሎ የአላህን መንገድ የሚያዘ የሚያስይዝ ወንድ መርጣችሁ አግቡ የምንለው ለዝን ነው። እነ ኢክራማ ሁለታ እንግዲህ እንደምታውቁ ባለፈው ኢክራም መቼም የአማራ ሴት ናት፣ እንደው መዘረጠችው ለግላጋ ቆንጆ ብዙ ቀባጠራችሁ። እንደምታዩት እስልምና በማይፈቅደው መንገድ ከንፈር ለከንፈር የተሳሳመ social በዓለም ሚዲያ ላይ ብቅ አለ። ይሄ እንግዲህ ወንድ ልጅ አግብቶ ሚስቱን እንዴት በሚዲያ ላይ ያጋልጣ ያሳያል፣ ወንጀል ይሰራል። አላህን ፍሩ እህቶቼ። አላህን የሚፈራ ወንድ፣ ኢማኑ ሙሉ የሆነ ወንድ፣ ከሐራም የሚያወጣችሁን ከዚህ ካላችሁበት አህዋል የሚያወጣ ባል መርጣችሁ አግቡ። መልኩን አይታችሁ ሀብቱን አይታችሁ ዘላችሁ ትዳር ላይ አትግቡ። ህይወታችሁን አታባክኑ። ቁም ነገር ነው የምላችሁ። ሞት የሚባል አለ። አላህ ፊት እንቆማለን። መረቡክ ብለን እንጠየቃለን። ተገባን በኋላ ምንም ፋይዳ የለውም። ወደ ዱንያ እንደገና መለሰኝ ምን አለግ አላህ ዘንድ አላቅም የለም። ትጠየቃለህ፣ ትጠየቃለህ። ዱንያ ላይ በሰራኸው ስራ ሁሉንም ትጠየቃለህ። እህቶቼ መርጣችሁ ጥሩ ወንድ አግቡ። ለእናንተም ይጠቅማችኋል፣ ፍቅርም ይሰጣችኋል፣ ስነ ስርዓት ያስተምራችኋል፣ ቁርአን ያስተምራችኋል፣ ሐዲስ ያስተምሯችኋል። የረሱል ዓለይሂ ሰላም ሐዲስን ያስተምሯችኋል። የረሱል ሰለላሁ ዐለይሂ ወሰለም ስለ መግባር ያስተምራችኋል። ስለዚህ ጠንቀቅ ብላችሁ ሴቶች ጠንካራ ሁኑ። እንደምታዳምጡ ተስፋ አደርጋለሁኝ። ወሰላሙ አለይኩም ወራህመቱላህ።
सबर सबर सबर, तुम मुस्लिम नहीं हो? ये ऐब है, ऐब मालूम? ऐसा सही नहीं है जो तुम कर रहे हैं, ठीक।
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። አልበዛም? አልበዛም ወይ? ማርም ሲበዛ ይመራል እንዴ? ቆይ አንቺ ያገባሽው እሱን ሰው ለማስቀናት ነው ወይንስ እውነት ትዳርና ፍቅር ፈልገሽ ነው? አንቺ እንኳን ከእሷ ትሻይም እንዴ? አረ ያስጠላል፣ ወላሂ ያስጠላል። ለስም እንዴ ለምንድን ነው በግድ ሰውን የምታናግሩት? በቃ አገባሽ አይደል? ይጣፍጥልሽ፣ ሁሉን ነገር ጓዳ ላይ አድርጊው። ወይንም ካልሆነ በቃ የአልጋ ላይ ጨዋታውንም ካሜራ ገጥማችሁ አሳዩን። መላላሱ ብቻ ለምን የአልጋ ላይ ጨዋታውንም አታሳዩንም? የመኝታ ክፍሉን ይሄን የቀራችሁ እንደው ምን አይነት ጉድ ናቸው? አዑዙ ቢላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላሂ ረብል ዓለሚን። ሚዲያ ላይ በዚህ ሰሞን እየተዘዋወረ ያለው ቪዲዮ ይሄ ነው ማለት ነው። አሁን እየተመለከታችሁት አብዛኞቻችሁ share እያደረጋችሁት ነው። መጥፎ ነገር share ይደረጋል፣ ብዙ ቦታ ይሰራጫል፣ ብዙ ሰዎችም ይሰሩበታል፣ ብዙ ሰዎችም ያሰራጩታል፣ share ም ይደረጋል እና ግን share ያልተደረገ ቪዲዮ አለና በጣም ነው ያዘንኩት። ወላሂ ላዚም በጣም ታሳዝናለች እህታችን በስደት ዓለም ያክል ስንት አመት ህመም ላይ ስትሰቃይ ግን ማንም share ያደረገላት የለም። ይሄ ቪዲዮ ደግሞ share አድርጋችሁ ተደራሽነት እንዲኖረው like፣ share እያደረጋችሁ ቢያንስ እናንተ ባትችሉ የሚችል ሰው ስለሚኖር ያ ሰው እንኳን ደርሶት ይሄ ቪዲዮ የሆነ ሰበብ እንኳን ብናደርስላት ከጎኗ ልንቆም ይገባል። እኛ ችለን ባንሰጠው እንኳን Share አድርገን ለሚመለከተው የሆነ በቃ ከኛ የተሻለ ሰው ሊኖር ስለሚችል የሚረዳ ሰው እንኳን ብናደርግላት ይገባል ማለት ነው። እና ይሄንን ቪዲዮ share አድርጉት። ለምን መጥፎ ነገር ብቻ ነው share የሚደረገው? በዚህ ጊዜ ኸይር ነገር share አይደረግም። ሰው የሚረዳበት ነገር share አይደረግም። እና ውድ ቤተሰቦች የባካችሁ ይህንን ቪዲዮ like፣ share እያደረጋችሁ ለሰው አድርሱ። ብዙ ቦታ ይድረስና እች ልጅ በዚህ ቁጥር እንኳን ደውሎ የሆነ የሚጠይቃት ሰው ቢገኝ፣ የሚሰጣት ሰው ቢገኝ፣ እርዳታ ትፈልጋለች፣ ከጎኗ ልንቆም ይገባል። እኛ ኖሮን ባንሰጥ ለሚሰጣት ሰው እንኳን ተደራሽነት እንዲኖረው like፣ share እያደረጋችሁ ይህንን ቪዲዮ ብዙ ቦታ አድርሱት ማለት ነው። በጣም የሚያሳዝን ቪዲዮ ነው። ቪዲዮን እስከ መጨረሻ እዩትና ለእህታችን እንድረስላት። ወላሂ ላዚም መጥፎ ነገር share ከምናደርግ እንደዚህ ሰው የሚረዳበት እርዳታ የሚያስፈልጋቸው ትምህርት የሚሰጥ ነገር share ብናደርግ ምን አለበት? በጣም ነው የሚያሳዝነውና ወደ ቪዲዮ ልውሰዳችሁ።
ውድና የተከበራችሁ ወንድም እህቶቼ ታላላቆቼ እንደምናችሁ ሁሉ ሰላም አልሐምዱሊላህ። ዛሬ በባለፈው ዋትሳፕ ላይ record አድርጌላችሁ አንድ ሀሳብ አጋርቻችሁ ነበር። ዛሬ ደግሞ የአላህ መልካም ፈቃድ ሆኖ እኔም ቦታው ድረስ ሄጄ የእህታችንን ያለችበትን ሁኔታ ከአንድ ወንድሜ ጋር በመሆን አይቼ ነበር። በጣም በሚያሳዝን ሁኔታ ለ5 ዓመት አንድ ቦታ ላይ በተቀመጣችሁበት ቦታ እግራችሁም እጃችሁም መንቀሳቀስ በማይችልበት ሁኔታ ላይ መኖር ምን ያክል ከባድ እንደሆነ መቼም ለማንም መገመት አይከብድም። በእርግጥ እህታችን ያለችው ህመምን የሚያውቀው የታመመ ሰው ነው ብላለች። ትክክል ነች። እና አላኩል ሐሊን እኔ የበለጠ እንድንነሳሳ እንድንነቃቃ ብዬ ቦታው ድረስ በመሄድ የቻልኩትን ብቻ ነው ያደረግኩት። ግን ዋናው ነገር እግሯ እንዳይንቀሳቀስ የሚያደርጋት ጉልበቱ አካባቢ ላይ ያለውን ነገር በፎቶም ሆነ በቪዲዮ ማድረግ አልቻልኩኝም። እና በተለይ ሴት እህቶቼ ስልኳን አስቀምጣላችኋለሁ፣ በቪዲዮም ቢሆን በቀጥታ እሷ ጋር መገናኘት እንድትችሉ ማለት ነው። ወንዶችም እየደወላችሁ ዱዓ አድርጉላት፣ አብሽሩ በሏት፣ አላህ አፊያ እንዲመልስላት የተቻለ ሕክምና የተሻለ ነገር የምታገኝበት መንገድ ብናረግ እንረባረብ እላለሁ። ሰውን ለመርዳት ሰው መሆን በቂ ነው። ነገ አንቺም እኔም አንተም ሁላችንም ምን እንደሚደርስብን አናውቅም። እች ልጅ ትላንት ከኛ በሙሉ ጤነኛ ነበረች። የሆነ ዓመት ላይ አላህ ጤና መቼ እንደሚነሳብን ምን እንደሚደርስ ስለማናቅ እንደው ለሌላህ ብለን ይሄ ሰውን ለመርዳት ሰው መሆን ብቻ በቂ ነው። ዛሬ ስላለን በእግራችን ስለምንራመድ፣ ጤና ስላለን፣ ንብረት ስላለን፣ ሀብት ስላለ ልንኩራራና ልናልፈው ይገባል ብዬ አላስብም። አላህ ጽናቱንም ብርታቱንም ሰጥቶን ከእህታችን ጎን እንቁም እላለሁ። ስልኳን screen ላይ ያስቀምጥላችኋለሁ። እየደወላችሁ እሷ ጋር ተገናኙ። በተለይ ሴቶች፣ social media የምትጠቀሙ ሴቶች ኢሞ ላይ ቢሆን ደወላችሁ በቪዲዮ ብታዩዋት፣ ዱዓ ብታደርጉላት፣ እንደው አብረነሽ ብትሏት የተሻለ ይሆናል። ኢንሻአላህ 2 ደቂቃ ከምናምን የእሷ sound አለ። እሱን አድምጣችሁት ርህራሄ የተላበሰ ነገር በቃ ብቻ እኔ አላቅም። ሰው መሆን ምንድን ነው? ሰው መሆን ማለት መብላት ነው መጠጣት? ሰውነት የኛ ሰውነታችን ምን ላይ ነው? እህቶቼ ወንድሞቼ፣ አላህ ልቦና ይስጠን። Anyhow በቃ ስልኳን አስቀምጥላችኋለሁ፣ ትገናኛላችሁ ማለት ነው። እኔም ከስር ከስር መረጃ ለእናንተ እሰጣችኋለሁ። አላህ ይርዳን፣ አላህ ያሳካልን። በዱዓ አግዙን። ሰላም አለይኩም ወረሕመቱላሂ ወበረካቱሁ።
አሁን ከጀመረሽ ስንት ጊዜ ሆኗል? ምን ያህል ጊዜ ሆኗል ከጀመረሽ?
አሁን 5 ዓመት ይሆናል።
5 ዓመት። ኦፕራሲዮን ምናምን ነገር ተደርገሻል?
አዎ።
የእግርሽም የእጅሽም?
አዎ፣ ኦፕራሲዮን ሁለቴ ነው የተደረኩት። ያው እጄም እግሬም ሁለቴም ተደርጌያለሁ። ግን ብዙም ለውጥ እሱ ላይ ብዙም አላገኘሁበትም።
አሁን ምን ቢደረግ ማለት ሕክምና አሁን የተሻለ ሕክምና አቅም ፈቅዶ የተሻለ ሕክምና ቢሞከር ያን አንድ ነገር አይደለም። አሁን እስካሁን ያደረግሽው ባህላዊም ዘመናዊ በሕክምና በኩል በሁለቱም ነገር ሄደሽበታል። ሳይንሳዊም
ማለት አሁን የኔ ትክክለኛው እንትኑ ሲባል በቃ ጠንካራ ኡስታዞች እየመጡም ነው። ግን አሁን ሕክምና ላይ ያገኘሁበትም ነገር የለም። ትንሽ አኋልም ሲታይ ከሕክምና ጋር የተያያዘም ነገር አይደለም። ግን እኔ አሁን እንትን አሁን በሚወርዱ አሁን በእጆቼ በእግሬም የሚወጣው በፈሳሹ እንትን የሚከብደው ነገር ያው በየቀን የሚገዙ እንትኖች ፋሻዎች፣ ጎጾች፣ ማጠቢያዎች እሱ አሁን ራሴ ወጪ ይጠይቃል። ራሴ እንቅስቃሴ አድርጌ ወደ ሕክምና አሁን ወደዛ ብሄድም ቁስሎች ብዛት ስላላቸው ነርሶችም እንትን ያው ይሄን አክል እንትን አይሉም፣ ፈቃደኝነት አይሆኑም። በየቀኑ ይሄን መቀየር ማለት ነው። እና ከዛ አንፃር ቤት ነው ሁሉም እቃ ተገዝቶ የሚቀየረው። ስለዚህ በየቀኑ አሁን ጎጽ ቢያንስ በሳምንት ሶስቴ ከተገዛ በጣም ከባድ ነው። ጎጹ በራሱ በአሁን በጣም ከባድ ብዙ አሁን እሱን የሚያውቀው ስለ አሁን ወደ ሕክምና ወይ ተጠቅሞ የሚያውቀው ሰው ካለ እንጂ ብዙም ላያውቀው ይችላል። ከዛም ውጪም ደግሞ ያው ሰው ታሞ ሲተኛ በጣም ብዙ ነገር እናለ። ሰው ተከራይ ሆኖ ከኖረ ብዙ ነገር አለ። ከባድ ነው በጣም። ቤት ውስጥ ሌላ እንደዚህ እንትን ብሎ አስተዳድሮ እንደዚህ እንትን ይሄን ያክል የለም። ያው እናቴ ናት ያለችው። እሷም ስራ ትሰራ ነበር። እሷም በእኔ ህመም ስራውን ትታለች። አሁን እኔን ማስታመም ላይ ነው ያለችው። ሌላ ያው አልሐምዱሊላህ ባላህ ፈቃድ እንግዲህ በእህት በወንድሞች እርዳታነት ነው ያለሁት። አልሐምዱሊላህ ብቻ ግን ከምንም በላይ እኔ ትልቁ ነገር የሰው ዱአ እንፈልጋለን ከምንም በላይ ማለት ነው።
ቪዲዮን እንደተመለከታችሁት ነው ውድ እህቶቼ፣ ብዙ ቦታ እንዲደርስ share እያደረጋችሁ ቁጥሩም ላይ እየደወላችሁ የሆነ መፍትሄ እንፍጠርላት፣ ከጎኗ ልንቆም ይገባል። ሰው ከሞተ በኋላ እሬ ምናምን ብለን ቪዲዮ ብንሰራ የሚጠቅመው ነገር የለም። በህይወት እያለ ልንደርስለት ይገባል ማለት ነው። አንድ ሰው ከሞተ በኋላ ሞተ ነው በቃ፣ ወደ አላህ ሂዷል። አላህ የሚያደርገውን ያደርጋል። እና ሰው በህይወት እያለ ድረሱልኝ እያለ በአይናችን እያየን ጆሯችን እየሰማ ዝም ማለት እንኳን ሌላው ባንችል share ብናደርግለት የሆነ በቃ ለሱ ሰበብ ብናደርስለት፣ አላህ እኮ ሰበብ አድርሱ ብሏል። ሰበብ አድርሰን በእኛ ምክንያት እንኳን የሆነ የሚረዳት ሰው ቢደርሰውና ቢረዳት እኛ እኮ የአጅር ተካፋይ ሆን ማለት እኮ ነው ውድ እህቶቼና በዚህ ጊዜ ደግሞ የሚጠቅም ነገር share አይደረግም። እባካችሁ ይህንን ቪዲዮ ካያችሁት share እንድታረጉትና የሆነ ሰው ጋር እንኳን ደርሶ እርዳታ እንድታገኝ ይፈልጋለሁኝ። ቪዲዮ ላይ እንዳያችሁት ቁጥር አለ። ቁጥሩም ላይ እየደወላችሁ የሆነ ነገር በቃ መፍትሄ ይሰጣት ነው የምለው። እኔ በዚሁ ልሰናበታችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።